የአንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን ሰበሰበን በፍቅር ዳግም።
አንድ ስለ ጀማል ደግሞ እንኳን ደስ ያለህ ልለው እፈልጋለሁ። ምክንያቱም አብረን ትምህርት ቤት እያለን ያልመው የነበረው ህልሙ ምስኪኖችና የቲሞችን መንከባከብ ነበረ። ገና ቴክኒክና ሙያ እየተማርን ደሴ አንድ ቤት ውስጥ 2 ዓመት አብረን ተምረናል እና እንኳን ደስ ያለህ፣ ዛሬ በአላህ ፍቃድ ይሄ ህልምህ እውን ሆኗል።
አቢዘር ጀማል አብዱ በጣም ጭንቅላቱን መጠቀም የሚችል ሰው፣ የፈጠራዎች ባለቤት ነው ብል ማጋነን አይሆንም። እንደምታየው ነው። የዛሬን ከ4 ዓመት በፊት በኮሮና ምክንያት ሁለተኛው ባይደረግም ያኔን የጀመረው የመጀመሪያ ሀሳብ ምንጭ እሱ ነው። ከዛ በኋላ እንግዲህ የባለፈውን ዓመት አይተሃል። ባቲ ጀመረችው፣ ሸገር ጨረሰችው።
الله أكبر الله أكبر الله أكبر الله أكبر.
يا شهر القرآن أهلا، يا شهر الغفران أهلا، يا شهر التوبة أهلا، يا شهر الوحدة أهلا، يا شهر القرآن أهلا، يا شهر الغفران أهلا، يا شهر التوبة أهلا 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 يا رمضان، أهلا أهلا يا رمضان، يا شهر الوحدة أهلا، يا شهر القرآن أهلا، يا شهر الغفران.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን እንግዲህ ዛሬ የምንገኘው በውቢቷ ባቲ ከተማ ነው። ባቲ ከተማ እንግዲህ እንደምታውቁት የዛሬ ዓመት በጣም ፈርቀዳጅ ነበረች በጎዳና ላይ ኢፍጣር ማለት ነው። ዘንድሮም እንግዲህ ለሶስተኛ ጊዜ እንዲህ በመሰለ ድባብ የኢፍጣር ሰዓትን እየተጠባበቁ ያሉ በርካታ ሺዎች እንግዲህ እዚህ አስፓልት ላይ ይገኛሉ ማለት ነው። ከታላቁ መስጂድ ጎን ላይ እንግዲህ በጣም በርካታ ሰዎች አሉ ከተለያየ ሀገር ይሄንን ኢፍጣር ለመታደም መጥተዋል። እኛ እንግዲህ ከደሴ መጥተናል። ከኮምቦልቻ የመጡ አሉ። ከዚሁ አካባቢ ከደጋን፣ ከገርባ እንዲሁም ከአፋር ክልል ጭምር እዚህ ይሄንን ኢፍጣር ለመታደም የመጡ በጣም በርካታ ወገኖች አሉ። እንግዲህ የዛሬ ዓመት ሁላችሁም እንደምታውቁት አልጀዚራ ድረስ ቦታው ድረስ ተገኝቶ ያው ዘግቦታል ይሄንን ፕሮግራም። ዘንድሮም እንግዲህ በጣም አነጋጋሪ እንደሚሆን ይጠበቃል ማለት ነው። ይሄ ኢፍጣር አሁን ላይ እንግዲህ 12 ሰዓት ከ26 ደቂቃ ላይ ነው ይሄን ንግግር እያደረግኩ ያለሁት። አንድ 10 ደቂቃ ነው የሚቀረን ለኢፍጣር ማለት ነው። ሰው እንደምታዩት በጣም ደስ በሚል ሁኔታ ላይ ነው ያለው። ምናልባት እንግዲህ አንዳንድ ወንድሞችን ምን እንደተሰማቸው interview የምናደርግ ነው የሚሆነው። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን እንግዲህ ድባቡ ይሄንን ይመስላል። እጅግ በጣም በሚገርም ሁኔታ የኢፍጣር ዝግጅት እየተደረገ ነው የሚገኘው በውቢቷ ባቲ ከተማ ማለት ነው። አሁን ደግሞ ታዋቂው እንግዲህ አንጋፋው ሙንሺድ አስማማው አህመድ ከጎን ያለ። አስሚ እንዴት ነህ?
እንዴት ናችሁ?
አልሐምዱሊላህ። እንዴት አገኘኸው? እንግዲህ ከደሴ ባቲ መጥተህ ይሄን የመሰለ ድባብ እየተከታተልክ ነውና እንዴት አገኘኸው ድባቡን? እስኪ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ ባቲ በብዙ ነገሮች የምናውቃት ከተማ ነች። ሁልጊዜ ፈርቀዳጅ ነች። የወሎዋ ፈርጥ እንግዲህ የአውሳም የወሎም መናገሻ የሆነችው ባቲ ዛሬ ደግሞ እንደዚህ በተቀደሰ በጎ የኢፍጣር ፕሮግራም ተገኝተናል። ድባቡ በጣም ደስ ይላል። የመጀመሪያው ስላለፈ በጣም ስቆጭ ነበር። አንድ አመት አልነበርኩም።
የዛሬ ዓመት አልነበርክም። የዛሬ ዓመትም በጣም ፈርቀዳጅ ነበረ።
እንግዲህ በጣም በሚዲያ አይተነዋል።
ከዚህ ነው ሙሉ ኢትዮጵያን ወስደው እንግዲህ ሲሰራ የነበረውና አልጀዚራ ድረስ ሁላ ዘግቦታልና ደስ ይል ነበር።
አዎ እውነት ነው፣ እውነት ነው። በሚዲያ ነው ያየነው። እንግዲህ ይሄን ለመጠበቅ አንድ አመት ፈጀብን ማለት ነው። አላህ ፈቅዶ ሽቶ እንግዲህ በዚህ ቀን እዚህ ተገኝተናል። አልሐምዱሊላህ ደስ ይላል። ድባቡ እንደምታዩት ነው። በጣም ደስ የሚል ነው። ኢንሻአላህ ጥሩ ቆይታ ይኖረኛል ብዬ አስባለሁ።
እንግዲህ ደግሞ ያው ካፈጠርክ በኋላ ደግሞ ብዙ የምትለው ነገር ይኖራል። አሁን ላይ ያው
እንዴ በቃ ካፈጠርን በኋላ ደግሞ በሌሎች አዝናኝ ነገሮች አሉ።
ብዙ በነገራችን ላይ ከሰሞኑ የሰራሃቸው አዳዲስ ነሽዳዎች ያሉ መሰለኝና ምን ያህል ነሽዳ ሰርተሃል?
አዎ ሁለት ስራዎች አሉ።
ሁለት።
ሁለት ናቸው። ረመዳን መግቢያ ላይ የለቀቅናቸው አንዱን ጉርጉሮ ነው የመንዙማ ያው የወሎ ፈርጥ ወሎ የሚታወቅበት የመሻይኾች ሀገር የማዲሆች ሀገር ነው።
Okay፣ ማሻአላህ።
ያን ለማስታወስ ሞትን የሚያስታውስ አንድ መንዙማ ነገር እንጉርጉሮ ለቅ ያለው። ሌላው ደግሞ ለኔ ሲል የረሱል አለይሂ ሰላቱ ወሰላምን ለኛ ሲሉ የከፈሉትን መስዋዕትነት ለማስታወስ እሱም የተሰራ ነሽዳ ነው። ሁለቱም በቅርብ ነው የወጡት።
በቅርብ ነው። ምናልባት የምታስታውሰን ነገር አለ ከሁለቱ?
እሺ ለኔ ሲል የሚለው ያ ዘመን እልፍ ደግ አዝሎ እልፍ ሰቀቀን አለፈ ዳግም ላይ መጣ የማያልፍ ቀን መክበሪያ መድመቂያ ጌጤ የመስዋዕቱ ዓለም ላይ በክብር ቆሟል ተቀርጾ የዘላለም ቅርስ እያለ ይቀጥላል።
ማሻአላህ በጣም ደስ የሚል ነሽዳ ነው። እንግዲህ ተመልካቾች በአስማማ official የዩቲዩብ ቻናል ታገኙታላችሁ፣ እንድትከታተሉት እኛም እንጋብዛለን። ዛሬ የምንገኘው በውቢቷ ባቲ ከተማ ነው። ባቲ ከተማ እንግዲህ በጣም በሚገርም ድምቀት ኢፍጣር ሰዓትን እየተጠባበቁ ይገኛሉ። እንግዲህ የጎዳና ላይ ተዳዳሪዎች፣ ምስኪኖች እና መሰል እንግዲህ የሚመለከታቸው ሰዎች ሁላ በተሰባሰቡበት እንግዲህ ዘንድሮም አንድ ከተማ ብቻ ነው የቀደማት። ዘንድሮም ፈርቀዳጅ ናት።
ድሬዳዋ አዎ ያው ባቲ ነው እንግዲህ ግራንዴ የሆነው አደባባዩ ላይ የድሬዳዋው እንደ እስቲቅባል ነገር ነው።
ድሬዳዋ ቀድሟል። ባቲ ነው እንግዲህ የሚጠበቀውና አዎ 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 okay፣ እንደዛ ነገር ነው።
ረመዳንን የመቀበል የሆነች ለጋር የሚባል አካባቢ ላይ ነው።
አዎ
ይሄ ግን የባቲ ከተማ አካባቢው ላይ ያሉ ዙሪያውን ወረዳዎችን ሁሉንም ያሰባሰበ ነው።
ማሻአላህ ማሻአላህ።
ባቲ እንግዲህ የድንቆች ሀገር ናት። እነ መሐመድ አህመድ ጋሩ ሂራ አዎ ኢንሻአላህ አዎ ጋዜጠኛ አህመድንም አህመድ ባቲ መሐመድ ለይሰል ገሪብ ሙንሽዱ መሐመድ አወል የነሱ ሀገር ናት።
እሱንም ማግኘታችን አይቀርም። ዞር ዞር ስንል እናገኘዋለን። አህመድ ባቲ፣ መሐመድ አወል በጣም በጣም በነገርህ ላይ የባቲ መድረሳ በጣም በርካታ ትልልቅ ወንድሞችን አፍርታልናለች።
ክድሚያ ላይ በጣም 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 አዎ አዎ አዎ።
በጣም ነው መርከዛቸው ይሄው ነው። በነገራችን ላይ ይሄ መርከዝ ነው። እንግዲህ ተመልካቾች በውቢቷ ባቲ ከተማ ዛሬ እኔም ከወንድም አስማማው ጋር ላፈጥር ተዘጋጅቻለሁ። አብራችሁን ቆዩ።
ያው ወጣቱ ባቲ ላይ ማሻአላህ እንደዚህ አይነት እንትን ታይቶ አይታወቅም። የዘንድሮ በጣም ለየት ያደርገዋልና ብዙ በጎ አድራጎች ድርጅቶች አሉ። በሁሉም ፕሮግራም ላይ ተሳትፏቸው ይሄ እንዲቀጥል ነው። በጣም የሚበረታታ ነገር ነው። ማሻ ሁሉም በትብብር ነው። የሁሉ ሰው ከአንድ የተጠራ ሰው የለም።
ምን ያህል ሰው ይሳተፋል ተብሎ ይታሰባል? ምን ያህል ሜትርስ ነው የተዘረጋው አጠቃላይ ኢፍጣሩ?
አሁን ቢያንስ ከ500 ሜትር በላይ ነው በግምት ነው የምነግርህ።
Okay፣
ሐቂቀተን የተለካ ነገር የለም።
በ double ማለት ነው እንግዲህ 1፣ 2፣ 3፣ 4፣ 5፣ 6 እንደዚህ አሉ።
በ double ሲሆን 1 ኪሎ ሜትር ይሆናል። በ double ሲሆን 1 ኪሎ ሜትር ይሆናል።
1 ኪሎ ሜትር
አዎ። እና በጣም ሰፊ ነው፣ ግዙፍ ነው የዘንድሮ ማለት ነው። አንድ ስለ ጀማል ደግሞ እንኳን ደስ ያለህ ልለው እፈልጋለሁ። ምክንያቱም አብረን ትምህርት ቤት እያለን ያልመው የነበረው ህልሙ ሚስኪኖችና የቲሞችን መንከባከብ ነበረ። ገና ቴክኒክና ሙያ እየተማርን ደሴ አንድ ቤት ውስጥ 2 ዓመት አብረን ተምረናል። እና እንኳን ደስ ያለህ ዛሬ በአላህ ፍቃድ ይሄ ህልምህ እውን ሆኗል። ቀጥልበት ወንድሜ እላለሁኝ። ይህን ለማስተላለፍ ነው።
መልእክቱ ይደርሰዋል እንግዲህ።
ኢንሻአላህ መርሐባ።
መርሐባ ጀዛከላ ኸይር። እሺ እንግዲህ ሌላኛው ወንድማችንን እዚህ አግኝተናል። ከኮምቦልቻ ድረስ መጥቶ እዚህ ኢፍጣር ለመሳተፍ መጥቷል። እንግዲህ ወንድም አደም መሐመድ መኩሸንን አጋጣሚ አዎ መኩሸንን እንግዲህ መኩሼ ስለሆንክ ነው ከሌሎች የሚያስቀደምኩ። ስለዚህ ምን ተሰማህ እንደው ድባቡን ስታይ እንደው ምንድነው የምታስተላልፈው መልእክት?
ቢስሚላህ፣ ዛሬ አብዘር በባቲ አቢዘር የማህበረሰብ አቀፍ የልማት ማህበር እና የመረዳጃ ማህበር ነው። እሱ ባዘጋጀው ሶስተኛ የኢፍጣር ፕሮግራም ላይ ከኮምቦልቻ እዚህ ታድሜ ተገኝቻለሁ። ፕሮግራሙ ሰፊ ነው። ከተለያየ ቦታ የመጡ አሉ። ከባቲ አሉ፣ የባቲ ነዋሪ አለ፣ ከአፋር የመጡ አሉ፣ ከደጋን ገርባ፣ ከኮምቦልቻ ደሴም የመጡ ልጆች አሉና የዛሬ ፕሮግራም ከበፊቱ የተሻለ ሞቅ ደመቅ ባለ ሁኔታ እየተካሄደ ነው። በጣም ደስ ይላል።
ማሻአላህ። ከዚህ ምን ፊክራ ነው ኢትዮጵያውያን ሙስሊሞች ሊወስዱት የሚችሉት? ለሀገርስ ምን አበርክቷለሁ ብለህ ታስባለህ?
ይህ ለሀገር እና ሀገር የሚሰጡት ጥቅም አለው፣ ፋይዳ አለው። ለሙስሊሞች ደግሞ አንድነትን ያመጣል፣ መተሳሰብን፣ ወንድማማችነትን ይፈጥራል። ለሀገራችን ፖለቲካና ሌላ ማህበር እንትን ለፖለቲካና ኢኮኖሚ ላይ ማህበረሰብ ላይ ደግሞ የራሱ impact አለውና ጥሩ ነው ብዬ አስባለሁ።
ጥሩ ነው። So ከእንደዚህ አይነት መሰል በጎ ተግባራት ኮምቦልቻዎችስ ምን ለማድረግ አስባችኋል?
እኛ ኢንሻአላህ አሁን ፕሮግራም ተጀምሯል።
የታሰበ ነገር ካለ?
ዛሬም ወንድሞች ሹራ ላይ ናቸው። እኔ ለዚህ ፕሮግራም መጥቻ ነው
የኮምቦልቻን ህዝብ ወክለህ ነው የመጣኸው።
ወቅት መጣትና ከተሳካ ኢንሻአላህ በ17 የኮምቦልቻ ማህበረሰብ እንትን የጎዳና ላይ ኢፍጣር ፕሮግራም ይዘጋጃል። ወደ 20,000 ሰው ነው እቅዳችን። ለዚህም እየሰራን ጥሩ እየሄደ ነው የኮምቦልቻ።
ማሻአላህ እጅግ አድርገን እናመሰግናለን እኛም እዚህ ድረስ ስለመጣ።
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله.
Audio Jungle. Audio Jungle.
ላይ በጣም ከባድ ነው። ልክ አለ አይደለ? ህፃን ሁነህ ኢድ ነገ ነው ወይ ደግሞ የሆነ በዓል ሆኖ በልጅነታችን ልብስ ሲገዛልን ያለውን ስሜት ታውቀዋለህ። እና እስኪ ነጋ እንቆጥር ነበር ራሱ ኢድ ይሄን ያክል ቀን ቀረው እያልን የምንደሰተው ደስታን ታውቀዋለህ። Just በቃ ልክ እንደዛ አይነት ደስታ ነበረ የነበረው። በጣም ደስተኞች ነበርን። ወላሂ በደስታው ምክንያት እንደዚህ ፌስቡክ ላይ ራሱ ትናንትም እየጠየቁኝ ነበር ጓደኞች፣ እስከ 12 ሰዓት አልተኛሁም። ሀሳቡ ሆኖብኝ ነበር። ጠዋት ብቻ ነው አርፈን እንደገና ከሰዓት ወደ ስራ የገባ ነው። ስሜቱ ያ ነው እንግዲህ። በሴቶች በኩል ያለውን አምና መጥቼ ነበር። በጊዜ መጣሁ፣ ፎቶ አነሳሁ። ፎቶ አንስቼ ብቻ ማክስ ለብሼ፣ ያው የኛ ማህበረሰብ የሆነ አስተሳሰብ አለው ማለት ሴቶች ተሳትፎ ላይ እንዲታዩ ያለመፈለግ ይሁን ሴቶቹ የማፈር ይሁን አላውቅም፣ ግን ፍርሃት አለ። ለዛም ብለን ማክስ አድርጌ ነበር ራሱ ፎቶ ሳነሳ የነበረው፣ ግን ከወንዶች በጣም ርቄ ነበርና የተወሰኑ አዎ ሚስኪኖች ሚስኪን ሴቶች ብቻ ነበሩ። እነሱ ተቀመጡበት። አቢዘር ስናስፈቅዳቸው በደስታ ተቀበሉን። በራችን ክፍት ነው አሉን። መጣን። የፌስቡክ ናቸው። መጣን። አዎ መጣን። ቲሸርት ለብሰን ፎቶ ተነስተን ፕሮግራሙን ተነግረን፣ ያው እኔ ስለሰበሰብኳቸው መመሪያውን ለእኔ ተነገርኩኝ። እንደምታየው እንግዲህ ከዚህ ከእንትን ሰፈር እዛ ድረስ እስከ መናኸሪያ አስፋልት ሁሉ አጽድተን እዚህ ደርሰናል እልሃለሁ። እንደ ማህበረሰብ አንደኛ የከተማዋን ገጽታ ይቀይረዋል። ሁለተኛ ደግሞ የማይረሳ ነገር አለ። አቢዘር ጀማል አብዱ በጣም በቃ የሆነ ጭንቅላቱን መጠቀም የሚችል ሰው የፈጠራዎች ባለቤት ነው ብል ማጋነን አይሆንም። እንደምታየው ነው። የዛሬን ከ4 ዓመት በፊት በኮሮና ምክንያት ሁለተኛው ባይደረግም ያኔን የጀመረው የመጀመሪያ ሀሳብ ምንጭ እሱ ነው። ከዛ በኋላ እንግዲህ የባለፈውን ዓመት አይተሃል። ባቲ ጀመረችው፣ ሸገር ጨረሰችው እና በየቦታው ያ ሁሉ እንዲሆን የተደረገው በሱ ምክንያት ነው። አቢዘሮች በጣም ማነቃነቅ ችለዋል። ከባቲ አልፈው እንግዲህ ይዘውታል። ተቆጣጥረነዋል። በዛ በጣም ደስተኞች ነን።
በጣም ደስ ይላል። የሰዎቹ ድባብ በተለይ የቲሞች መጥተው እዚህ ጋር ሲያፈጥሩ የእነሱን ደስታ ማየት በጣም ነው የሚያስደስተው። አቢዘር ይሄን ነገር በማድረጉ በጣም ደስታ ተሰምቶና አንድነታችን በጣም ነው ደስ የሚለው። የባቲ ሕዝብ በዚሁ ቀጥሎ አንድነቱን ቢያሳይም በጣም ደስ ይለናል። እርስ በርስ ያለንን ነገር ያጠናክራል ብዬ አስባለሁ። አሁን ላይ በተለይ ልዩነቶች እየተፈጠሩ ስለሆነ እንደ ሰብሰብ ብለን በምናፈጥርበት ሰዓት፣ በምናፈጥርበት ጊዜና አብረን በምናሳልፍበት ጊዜ ፍቅርን ይጨምራል ብዬ አስባለሁኝ። የበለጠ ትስስርን እና ጥንካሬን ይፈጥራል።